አልፋለሁኝ። የኢትዮጵያ እግር ኳስን ለማሳደግ አሰልጣኞች ዓለም አቀፍ ትምህርት እንዲያገኙ መመቻቸት አለበት ሲል የቀድሞ የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊሱ አጥቂ ሙሉጌታ ከበደ ተናገረ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረገው ሙሉጌታ ከበደ ስለ እግር ኳስ ሕይወቱም አጫውቶናል። ሀብታሙ ካሴ።
ወለየው፣ የኳሱ ጌታ፣ አሸብር የሚሉ ቅጽል ስሞች አሉት። አንጋፋው አጥቂ ሙሉጌታ ከበደ በሜዳ ላይም ሆነ ከሜዳ ውጭ አዝናኝነቱን ብዙዎች ትናንትን እንደ ዛሬ ያወሱለታል።
አንድ ጊዜ ከውጭ ተጫውቶ ያልገባ ጎል ከመረብ ይዞ መጥቶ ያጸደቀበትን ሁሉ አውቃለሁ።
በታታሪነት፣ በጽናት ሰርቶ በማግኘት የመጣ ስመ ገናናነት።
ገመድ ዘላለሁ። አንድ ቀን ስዩም አባተ ቡናዎችን ሰብስቦ ስለ እኔ ያወራቸዋል። እዚህ ሁሉም ምናምን እሱን ታዩታላችሁ። ሌሊት ተነስቶ ገመድ ይዘላል፣ 70 ደረጃ ይሄዳል። እናንተ ምንድን ነው?
የ1970ዎቹና 80ዎቹ የኳስ ሜዳው ሙሉ ሰውም ይሉታል። የወሎ ምርጥ ቡድን ፊት አውራሪው ሙሉጌታ ከበደም።
በቃ አንድ ሰሞን ተፈጠርን። በቃ ለወሎ 4 ዓመት ሙሉ እኮ ሻምፒዮን ሆን በየሀገሩ እየዞርን ማንም ይችለን ኤልባቡር ብትለው ምን ጅማ ሄደን ዋንጫ፣ ባህር ዳር ሄደን ዋንጫ።
ሙሉጌታ ደማቅ ታሪክን በጻፈበት የቅዱስ ጊዮርጊስ መለያ ለ13 ዓመታት ተጫውቷል። በወቅቱ ጊዮርጊሳውያን የተጫዋቹ ፈላጊ ከሆኑ ቢቆዩም ኤልፓ ሊገባ ተቃርቦ እንደነበር ይናገራል። ከ1977 ዓ.ም. እስከ 1989 ዓ.ም. በጊዮርጊስ ቤት ሲቆይ ለክለቡ ስኬታማነት የወለየው ሚና የላቀ ነበር ይባላል። እርሱም ያስረግጣል። ጊዮርጊስ ለዚያኔ ስኬቱ ከተጫዋቾች ጥራት ባሻገር የክለቡ የስነ ምግባር መመሪያ ገዢ መሆኑንም ያወሳል። ሙሉጌታ በተጫዋችነት እድሜው ፍጹም ቅጣት ምት ከመምታት ውጭ ምንም ነገር እንደማይፈራ ይናገራል። ሙሉጌታ ለ14 ዓመታት በብሔራዊ ቡድን ተጫውቷል። የ1980ው የሴካፋ ድል አባልም ነው። በወቅቱ ቤተ መንግስት ተጠርተው 5000 ብር፣ ቴሌቪዥንና መሬት ስለተሰጣቸው ሽልማት ያወሳል።
ዳኛቸው አገባ! ድል ለኢትዮጵያ ቡድን! የኢትዮጵያ ብሔራዊ ቡድን የዚህ የ15ኛው የምስራቅና መካከለኛው አፍሪካ እግር ኳስ ሻምፒዮን ሆነዋል። ደስታው ሌላ፣ ፍጹም ሌላ ሆኗል። ተመልካቹ ወደ ስታዲየም እየገባ ነው። የተጫዋቾች
ወይ እንደው ይህን ኳስ መጫወቴ በህይወቴ የተደሰትኩት ቀን ያ ሁሉ ህዝብ ተደስቷል ማለት ነው። እዚህ እኮ ጃኬቱን አቃጥሏል ብዙ ሰው። መካከለኛው ምስራቅ ቤተ መንግስት ብቻ 5000 አይደለም ለእኔ፣ 5000ም ተሰጠን፣ ቴሌቪዥን ተሰጠን፣ መሬት ተሰጠን። እንደገና በኋላ በኋላ እንኳን እኛ ጠይቀን ነው መሬት ተሰጠን። አንተ አገርን የማትከዳ፣ ለሀገርህ ባንዲራ እንደዚህ የምታደርግ ምናምን ብሎ አደነቁኝ። እንዴ እንዴ ሞቅ አድርጌያለሁ ደግሞ ጓድ ሊቀመንበር እኔ እንደዚህ ቢሉኝ ምን ዋጋ አለው? የክፍለ ሀገር ልጅ ነኝ። ከቤት ከሆቴል ሆቴል ነው የምኖረው ምናምን ስላቸው ቤት የለ ጓድ ግርማ ይልማና አሉት። ሙሉጌታ የሚለውን ስማ፣ በአስቸኳይ መሬት ስጣቸው፣ አንደኛ ደረጃ ለስምንታችን ተሰጠ ማለት ነው፣ ለሰባት።
በደርግ ዘመን እግር ኳስ ተጫዋቾች በመጥፋት የሚስተካከላቸው የለም ይባላል። በወቅቱ በተደጋጋሚ ወደ ውጭ መሄድ እድል ያለው ሙሉጌታ ከበደ ግን ይህንን አላደረገውም። በአንድ ወቅት ብቻ አስቦ እንደነበር በማውሳት።
ናይጄሪያ ውስጥ የኔ ሀገር ልጅ ሀብታም አለ፣ እዛ ፋብሪካ ያለው። ሙሉጌታ ለመጥፋት ታስባለህ እንዲ አለኝ። ከናይጄሪያ ወደ አይቨሪ ኮስት ነው የምንሄደው። አይቨሪ ኮስት ደግሞ የምንገባው ቶጎ ነው። አይ አይቨሪ ኮስት ብዙ ተጫዋች የጠፋበት ነው። እና ቦነህ እነ ምናምን አውቀዋለሁ። ይሄን ታሪኩን አውቀዋለሁ። እና እዛ ቅር አለኝ። ልቅር እንዴ? እስቲ ቆይ ነገ እነግርሃለሁ ትመጣለህ አልኩት። አዎ እመጣለሁ ሆቴላቸው አለኝ። ማታ ገብሬ ትጠፋለህ አልኩት። አይ no አለኝ ገብሬ። እኔ እንግዲህ እያሰብኩበት ነው ስል ማታ ተኝቼ ፖሊስ ሲያበረብር ሲያሯሩጠኝ ሌሊቱን ሙሉ በህልሜ ላበለቡኛለሁ። ገብሬ እንዴ ሙሉጌታ ምን ሆነሃል አለኝ። አይ አልጠፋም አልጠፋም፣ ፖሊስ ያሯሩጠኝ። ከዛ ወዲያ አስቤ አላውቅም። በቃ ልጆቹ ሲጠፉም እያለቀስኩ እሸኛቸዋለሁ።
የቀድሞው የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ አጥቂ ሙሉጌታ ከበደም የአሁን ዘመንን እግር ኳስ ለማሳደግ ለአሰልጣኞች ትምህርት መስጠት ያስፈልጋል ብሏል።
አሰልጣኝ መብዛት፣ ውጭ ሀገር ማስተማር፣ ውጭ ሀገር ተምረው ይምጡ ምን አለበት? ውጭ ሀገር ሂደን ብንማር ተምሬ መጥቼ ያው ተምሬ ቢሆን ህፃናት አሰብስቤ አሰለጥን ነበር። ግን አልተማርኩም። እኔ እዛም ሄጄ ውጭ ሀገር ሂደው ይማሩ ልጆች፣ አሰልጣኞች።
የእግር ኳስ ውጤት እንግዲህ ይህ ነው እርካታው፣ ይህ ነው ደስታው። ተመልካቾቻችን ለሀገር ለወገን የሚያኮራ ደስታ ነው። ሰሞኑን በተደጋጋሚ ስንገልጽ እንደሰነበት ነው፣ ቀደም ሲልም እንደገለጽ ነው ሁሉ ለብዙ ዓመታት ውጤት ናፋቂ ሆነው የሀገራችን
በአፍሪካ ዋንጫ ማጣሪያ ኮሞሮስ ከኬንያ የሚያደርጉትን ጨዋታ በአምላክ ተሰማ በመሃል ዳኝነት ይመራል። ክንዴ ሙሴና ተመስገን ሳሙኤል በረዳትነት አብረው ከበአምላክ ጋር ጨዋታውን ይመሩታል። ለሚ ንጉሴ በበኩሉ በአራተኛ ዳኝነት ተይዟል። ናይጄሪያ ከሴራሊዮን የሚያደርጉትን ጨዋታ በጨዋታ ኮሚሽነርነት ሰለሞን ገብረስላሴ ተመድቧል። ኒጀር ከኢትዮጵያ የሚያደርጉትን ጨዋታ ደግሞ ላይቤሪያውያን ዳኞች እንደሚመሩት ካፍ አስታውቋል። በባህር ዳር ዓለም አቀፍ ስቴዲየም የሚደረገውን ጨዋታ ደግሞ የሴራሊዮን ዳኞች እንደሚመሩት የወጣው መርሃ ግብር ያሳያል።